ዛሬ ባየሁትና በሰማሁት ነገር እጅግ በጣም አፍሬያለሁኝ፣ እጅግ በጣምም ደንግጫለሁ ማለት ነው። እና በጣም ነው ያዘንኩት። ሴቶቻችን ምን ነክቷችሁ ነው በዚህ ልክ ራሳችሁን ወጥመድ ውስጥ የምትከቱት? ራሳችሁን በዚህ ልክ የምታዋርዱት ምን ነክቷችሁ ነው? ይህ ፍቅር ከሆነ ወላሂ ፍቅር ገደል ይግባ ማለት ነው። እኔ ሳልወድ ሳላፈቅር ብቀርብኝ አይሻልም እንዴ? እኔን ራሴን የሚያዋርደኝን ነገር ከሚሰራ፣ ራሴን ዝቅ ከሚያደርገኝ ነገር፣ ክብሬን ከሚነካ ነገር ወላሂ ላዚም ይሄ ፍቅር የሚባል ነገር ገደል ይግባ ማለት ነው። አስባችሁታል? ከሀገራችሁ ስትወጡ ለመለወጥ፣ ሰርታችሁ ለመለወጥና ህይወታችሁን ለመቀየር፣ ቤተሰቦቻችሁን ለመርዳት ብላችሁ መጥታችሁ መጨረሻችሁ ግን ራቆታችሁ በ social media ስትዘዋወሩ ሲታይ ቤተሰቦቻችሁስ ይሄንን ነገር ቢያይ ምን ይሰማዋል? ምን ይላል ማለት ነው። አስባችሁታል? ስራቸውን እየሰሩ ወላሂ ላዚም ባየሁት ነገር በጣም አፍሬያለሁኝ፣ ሴት መሆኔን እስከምጠላ ድረስ ማለት ነው። አስባችሁታል? አንዲት ሴት ዩኒፎርሟን ለብሳ ስራዋን እየሰራች ስራዋን አቋርጣ ሽንት ቤት ገብታ፣ ወላሂ ላዚም እኔ እዚህ ጋር ቪዲዮን አምጥቼ አላስገባላችሁም፣ ግን ያየሁትን ነገር ልንገራችሁ ማለት ነው። ወላሂ ነው የምላችሁ፣ በጣም ነው ያፈርኩት። እኔ በአጋጣሚ ቪዲዮ ደርሶኝ ነው፣ ቪዲዮ እንደሚሰራ፣ social media ላይ እንደሚሰራ ስለሚያውቁ አንዳንድ ልጆች ይልኩልኛል በውስጥ ማለት ነው። አንዷ comment ላይ መታ ማሳይሽና ምልክልሽ ነገር አለ፣ ቪዲዮ እንድትሰርበት ፈልጋለሁ አለችኝ። ቁጥሬን ሰጠኋት። በውስጥ መታ የላከችልኝን ነገር ማየት እኔ አፈርኩኝ ማለት ነው። አፈርኩኝ፣ እኔ ለነሱ አፈርኩኝ። ሴት መሆኔን የሆነ በቃ ምን ነው ሴት ባልሆንኩኝ፣ ወላሂ አላህ በሰጠኝ ፍጥረት በራሴ አፈርኩኝ ማለት አላህ ይቅር በለኝ። አስባችሁታል? እኔ ወላሂ ነው የምላችሁና ስራዋን እየሰራች መጥረጊያ ይዛለች፣ መወልወያ ይዛለች። ግን እሱን ዩኒፎርሟን ለብሳ ሽንት ቤት ገብታ ስልኳን ገጭ አድርጋ ማለት ነው። አስቡት እንግዲህ ስልኳን ገጭ አድርጋ ከዛ ዩኒፎርሟን ማውላለቅ ጀመረች። እኔ ምን ልታረግ ነው እያልኩ እያሰብኩ መጨረሻ ላይ ዩኒፎርሟን አወላልቃ እኔ ለአንተ ሲል ነው እንጂ ይኸው ስራ ላይ ነኝ፣ ግን አንተ ስላልከኝ አንተን ቀስም መስበር አልፈለግኩምና እስካሁንም ስለቆየሁብህ ይቅርታ አድርግልኝ ብላ ራሷን أعوذ بالله من الشيطان الرجيم حسبنا الله ونعم الوكيل። ይሄ ፍቅር ከሆነ ወላሂ ላዚም ገደል ይግባ። እኔ ለፍቅር ብዬ ራሴን ከማራክስ፣ ክብሬን ዝቅ ከማድረግ ወላሂ ነው የምላችሁ። እኔ እንኳን ለፍቅረኛ ቀርቶ፣ ለወደድኩ ሰው ቀርቶ ለሀላሌ ለባሌ እንኳን ይሄንን ነገር አላደርገውም፣ በፍጹም አላደርገውም። ከፈለገ አጠገቤ ከሆነ የፈለገውን ነገር ማድረግ ይችላል እንጂ እኔ በ social media፣ በተለይ ደግሞ በ social media ሳይሆን በስልክ ቀርጬ ራሴን ቁጭ አድርጌ ራሴን እንትን እያልኩ ቀርጬ ከምልክለት ያ ትዳር ገደል ይግባ። እኔ ከፈለገ ይፍታኝ እንጂ ራቆቴን ፎቶና ቪዲዮ ቀርጬ ግን በፍጹም አልልክለትም። ከዛ እሱን አላክሽልኝ ብሎ ከፈታኝ ይፍታኝ፣ ወላሂ የራሱ ጉዳይ ነው። አስባችሁታል? እኔ በጣም ነው ያፈርኩት ሴት መሆኔን እስከምጠላ ድረስ ማለት ነው። ምን ነው ቆይ በራሳችሁ እጅ በራሳችሁ ስልክ በግድ ወጥመድ ውስጥ ካልገባን አላችሁ፣ ምን ነክቷችሁ ነው? እኔ በፊት አሁን ለምሳሌ በፊት ያሉ ሰዎች social media ላይ ስለማይጠቀሙ ነው፣ ስላልሰሙ ነው ብለን ለነሱ ዑዙር ሰጠን። አሁን ግን social media ው ተራቆ ከሀገር ሲመጡ ስልክ ይዘው ነው የሚመጡት። የእያንዳንዱ ሰው ከሀገር ሲመጣ፣ እኔ በፊት ስመጣ ስልክ ይዤ አይደለም የመጣሁት፣ ባዶዬን ነው የመጣሁት። እዚህ ራሱ ከስንት ጊዜ በኋላ ነው ስልክ የተገዛልኝ። ለዛውም كشاف ነው የተገዛልኝ። كشاف እና SIM card ተገብቶ كشاف ነው የተሰጠኝ፣ ኖኪያ ማለት ነው። ከዛ እሱን ለአመታት ለአመታት ካሜራ የሚባል ነገር፣ ካሜራ ያለውን ስልክ ሳላቅ ለአመታት ኖሬ ትዳሬን ከያዝኩ በኋላ ነው ትክክለኛና ካሜራ ያለው ስልክ ባሌ የገዛልኝ። ወላሂ ነው የምላችሁ። አስባችሁታል? እኔ ትዳሬን እስከሚይዝ ድረስ እስከ 4 ዓመት ድረስ كشاف ስልክ ነበር የምጠቀመው እና ለከሌ ፎቶ ላኩኝ፣ ለከሌ እንዳያደረግኩኝ ማቀው ነገር አልነበረም ማለት ነው። ዛሬ ግን ከሀገር ሲመጡ ባለ ካሜራ ስልክ ይዘው ነው፣ ትልቅ ስልክ ይዘው ነው የሚመጡት። SIM card ተገጥሞ ይሰጣቸዋል። ከዛ ስልካቸው ላይ ነው የሚዘፈዘፉት። አስባችሁታል? በፊት ላይ ያሉ ሰዎች እሺ በቃ social media ውን ስለማያውቁና social media ው እንደዛሬው ብዙም ሰው የሚከተል አልነበረም እና ያኔ ኡዙር ተሰጣቸው ስላላወቁ ነው፣ ስላልሰሙ ነው ተብሎ። ዛሬ ግን ሁልሽም ትሰሚያለሽ፣ ሁልሽም ታያለሽ፣ ሁልሽም ትከታተያለሽ። አንዷ ተነስታ እኔ ራቆቴን ፎቶና ቪዲዮ ልኬ በዚህ ልክ ተዋርጃለሁ፣ እባካችሁ ከኔ ተማሩ፣ ለወንድ ልጅ እንትን ለወንድ ልጅ ቪዲዮና ፎቶ አትላኩ አለች።
ከሷ መማር የለባችሁም? ከስንት ሰው ነው እያወራ ያለው? እባካችሁ እህቶቼ አትሳሰቱ። ፎታችሁን ለወንድ አትላኩ። ራቆታችሁን አትነሱ። የፈለገ ያክል ብትወዱት፣ የፈለገ ያክል ብታፈቅሩት ያ ነገር ይቅርባችሁ። በኋላ ላይ ራሳችሁ ላይ ህይወታችሁ ላይ ችግር ይመጣል። ወጥመድ ውስጥ ነው የምትገቡት። ያንን ነገር ካገባችሁ በኋላ ይህንን ነገር social media ላይ ይለቅብሻለሁ፣ አለበለዚያ ይሄን ያክል ብር አምጪ እያለ እያስፈራራ እድሜ ልኳን እየበዘበዛት ይኖራል። መጨረሻ ላይ እሷ ደግሞ መክፈልም ወይም ደግሞ ማድረግም ሲያቅታት ምን ታረጋለች? Social media ላይ መታ የራቆት ፎቶን ይዞብኛል፣ የራቆት ሙሙ ይዞብኛል፣ የራቆት እንደዚህ ይዞብኛል፣ ድረሱልኝ። ምንድን ነው አታፍሩም? እንዲ ያኔ እኮ ያንን ነገር ፎቶና ቪዲዮ ስትላላኩ እኮ ለእኛ መታችሁ እንደዚህ ፎቶና ቪዲዮ ለፍቅረኛ ልልክ ነውና እናንተ ምስክር ናችሁ አላላችሁን? ያኔ ፍቅር በመሀላችሁ ባለ ሰዓት፣ በተዋደዳችሁ ሰዓት፣ ልሙትልሽ ልቀንጠስልሽ በሚልሽ ሰዓት ያደረግሽውን ነገር ዛሬ ላይ መታችሁ እኛን ጭንቅላታችሁን የምታሳምሙን ለምንድን ነው? ምንድን ነው ይህን ያክል አንድ የሰው ልጅ እስከ ጭንቅላቱ የሚሰራ የሰው ልጅ በራሳችሁ እጅ ማንም ሳያስገድደው፣ ማንም እጁን መጥቶ እንትን ሳይቆነጥጠው፣ ምንም ነገር ሳያደርገው በራሱ እጅ ፎቶና ቪዲዮ በስልኩ፣ ለዛም በብሩ በገዛው ስልክ ቀርጾ ልኮ መጨረሻ ላይ ግን ወጥመድ ውስጥ ገብቶ ህይወቱን የሚያበላሽ ነገር፣ ይሄ ፎቶና ቪዲዮ ከተለቀቀብኝ ራሴን አጠፋለሁ፣ እንዲህ አደርጋለሁ፣ ቤተሰቦች ያዩብኛል። ያኔ ስትልኩ ምን ነበረ የምታስቡት? ጭንቅላታችሁ ወደ ታች ወርዶ ነበረ? በእግሯችሁ ነበረ የምታስቡት ወይስ ምን ብዬ ልናገር? እና ዛሬ ግን social media ላይ መጣችሁ እሪ ቅውጥ ድረሱልኝ እንዲያድርግ የነበረ፣ አሁን ላይ ግን ህይወቴ አደጋ ውስጥ ገብቷል። ቤተሰቦች ጋር ካዩ ይገሉኛል፣ ወይም ደግሞ ቤተሰቦች ካዩብኝ ራሴን አጠፋለሁ። ያኔ እኮ ማሰብ ነበረባችሁ እህቶቼ፣ እባካችሁ ከሌሎች ተማሩ። ግዴታ እኮ እናንተ ላይ እስከሚደርስ ድረስ አትጠብቁ። ወላሂ ነው የምላችሁ፣ አትጠብቁ። ተው፣ አትሳሳቱ። ህይወታችሁን አደጋ ላይ የሚጥል ነገር አታድርጉ እህቶቼ፣ ራሳችሁን ጠብቁ። ከራስ በላይ ንፋስ ነው። እናንተ ራሳችሁን ስታስከብሩ ነው ሰው የሚያከብራችሁ። እናንተ ግን ራሳችሁን ካረከሳችሁ ማንም አረመኔ ተነስቶ በእናንተ ላይ አፉን ይከፍታል ማለት ነው እህቶቼ። ስለዚህ ክብር ለራሳችሁ፣ ከራስ በላይ ንፋስ ሀባይቢ። እባካችሁ እህቶቼ ክብራችሁን ዝቅ የሚያደርግ ነገርና የቤተሰቦቻችሁን ክብር ዝቅ የሚያደርግ ነገር አታድርጉ። ወላሂ ፍቅር ገደል ይግባ፣ ትዳር ገደል ይግባ። ራሴን የሚያዋርደኝና በዚህ ልክ ክብሬን ዝቅ የሚያደርግ ከሆነ አስቡት እንግዲህ አንዲት እሺ፣ አሁን ለምሳሌ ትዳር የያዘች ሴት ከሆነች ባሌ ነው ብላ አምና፣ የራሴ ነው ብላ፣ ምንም አያደርገኝም ብላ ባሏን አምና ፎቶና ቪዲዮ ላካች ይባል። ግን ፍቅረኛ ማሞች ሆናችሁ ምን ቤት ናችሁና ነው ፎቶአችሁንና ቪዲዮ ራቆታችሁን ተነስታችሁ? እኔ እኮ ወላሂ አስተግፊሩላህ ያ ረቢ አንተ ይቅር በለኝ። እኔ እኮ ወላሂ ላዚም እኔ ቀን ላይ ነግሬያችኋለሁ። ራሴን እንኳን ሻወር ቤት ገብቼ ገላይን እየታጠብኩኝ ራሴን እንኳን አትኩሬ አላየውም፣ ገላይን ማለት ነው። አፍራለሁ ለራሴ። እናንተ ግን ካሜራ ላይ ቆማችሁ ስትቀርጹ ምንም አታፍሩም። ለዛም እኮ እናንተ ብልግና ነው የሚሰሩት ሀባይቢ፣ ብልግና ሀረካት እያደረጉ እንትናቸውን እየነካኩ ወላሂ ስንት ልጆች አየሁን እኔ፣ ስንት ልጆች ፎቶቸውና ቪዲዮቻው ደረሰኝ። ለዛውም ደግሞ መስቀሉን በእንትን ደግሞ ሂጃብ ከላይ አድርጋ፣ አንዷ ደግሞ መስቀል ለብሳ። አኡዝ ቢላሂ ሚነ ሸይጣን ረጂም። አላህ ይቅር ይበላችሁ። ወላሂ ላዚም በራሳችሁ እጅ ነው ራሳችሁን እያዋረዳችሁ ያላችሁት። የራሳችሁን ክብር እየነካችሁ ያላችሁት እናንተ ናችሁ። ማንም መጥቶ እናንተን አላዋረዳችሁ። ማንም መጥቶ እናንተን ክብራችሁን ዝቅ አላደረገም። ራሳችሁ ናችሁ እነዚህ አደጋ ውስጥ እየገባችሁ ያላችሁትና እህቶች ለራሳችሁ ተማሩ፣ ከሌሎች ተማሩ። እባካችሁ ለራሳችሁ አስቡ እንጂ አረ ጭንቅላት ይኑራችሁ። በአጠቃላይ በዚህ ልክ ራሳችሁን ዝቅ አታድርጉ። ለፍቅር ብሎ ፍቅር ራስን ዝቅ የሚያደርግና ክብሬን የሚነካ ከሆነ ይሄ ፍቅር ገደል ቢገባ አይሻልም እንዴ? እኔ ዛሬ ፍቅር ፍቅር እያጫወተኝ መጨረሻ ላይ ግን ራሴን ክብሬን ዝቅ የሚያደርግና social media ላይ ፎቶዬን የሚለቅብኝ ከሆነ ይሄ ምን ፍቅረኛ ነው? እና የሚወድሽና የሚያከብርሽ ወንድ፣ የሚያፈቅርሽ ወንድ ምንድን ነው የሚያደርገው? ያንቺን ክብር የሚነካና ያንቺን ህፍረተ ገላ አይጠይቅሽም። ገና ሳያገባሽ ኒካ ሳያስርልሽ እንደዚህ አይነት ብልግና ነገር አይጠይቅሽም።
ስለዚህ حبايبي ተጠንቀቁ። እዚህ ጋር እንትን በለሀሻም እየሰራው ነበረ። በጣም ነው የሚጣፍጠው። ቪዲዮ like፣ share አድርጉት። አመሰግናለሁ።